ቪዲዮ 100,000 ከገባ
እኔ ቆንጆ ራት ለሁለታችሁ VIP እጋብዛችኋለሁ።
ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? ውዴ ቻናሌ ቤተሰቦች፣ ዛሬ ደስ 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 ብሎኝ ነው የመጣሁትኝ። ለምንድን ነው አትዩም አትሉኝም? እንግዲህ የረሙ ቃሉን ጠብቆ እኛም የማዳም ቅመሞች፣ እኛ ቅመሞችዬ እንኳን ለአብርሽ ሩታ ለሌላ ምን ተርፋለን? እውነቴን ነው የምላችሁ፣ ለሁሉም ደራሾች ነን፣ ፈጥኖ ደራሾች ነን። እና እንግዲህ ስለ አብርሽም ስለ ሩታም ስለ ረሙም ብዙ ነገር ማውራት ፈልጋለሁኝ። ብቻ ዛሬ በጣም የሚያምር የሚያምር ልዩ ፕሮግራም፣ በጣም ትልቅ ሆቴል VIP የእራት ግብዣ ተደርጎላቸዋል ማለት ነው። አብርሽና ሩታ በክብር እንደዚህ ፏ ብልጭ ብለው እንዴት እንዳማረባቸው፣ እንዴት እንዳማረባቸው! ሁልጊዜ ያምርባቸዋል፣ ግን ደግሞ የዛሬው እኔ ለየት ብሎብኝ መጣ፣ እውነት ለመናገር ማለት ነው። ሱፉን ደቅ አድርጎ ምናምን አብርሽ ራሱ ያምርበታል። ሩታዬም አለባበሷ ምርጥ ነው ታውቃላችሁ። ከዚህ በፊትም ሁሉንም ነገር ብትለብስም ያምርባታል። እና እንግዲህ ረሙ ምንድነው ቃል ገብቶ የነበረው? ቪዲዮን ቀደም ብላችሁ እንዳያችሁት ይህን ቪዲዮ እነንትና ጋር ሂዶ ነበረ፣ እነ አብርሽ ጋር ሩታ ጋር ቤታቸው ሂዶ ነበረ። ያው የሚኖረው አብርሽ ብቻውን ነው፣ ግን ሩታ ትመጣለች ከተደወለላት ወይም አንዳንድ ቀን እየሄደች አብርሽን ታግዘዋለች። ግን እሷም ለራሷ ቤት ተከራይታ እንደምትኖር ታውቃላችሁ አይደለ? እና ድንገት ነው የሄደባቸው። በእርግጥ እኔ መጀመሪያ ላይ ረሙን ተናድጄበት ነበረ። ምክንያቱም የመጀመሪያ የተገናኙት የተዋወቁትኝ በምንድን ነው? እንደውም አብርሽ ቲክቶክ ላይ ያየው ነበረ ረሙን live ላይ ምናምን አንዳንዴ ያየው ነበረ የሚሰራቸውን ቪዲዮዎች ምናምን ብሏል። እና ረሙም ያው ያያቸዋል ብዬ አስባለሁ አብርሽና ሩታን። እና ለመጀመሪያ ጊዜ ሲገናኙ ቶፊቅም ነበረ። ከቶፊቅ ጋር ተመካክረው እንግዲህ ረሙ አብርሽና ሩታን prank አድርገዋቸዋል። ማለት ሩታን ራሱ በጥፊ እስከ ማማታት ደርሶ በጣም በቃ ሲያመነጫጭቃቸው ነበረ። Like ማለት prank ነው አውቃለሁኝ፣ ግን በጣም ነው የተሰማኝ የማይባል ቃል ሲል ስለነበር ማለት ነው። በጣም ነው የምትደብሩት ምናምን አይነት ነገር አላ። አንተ ደግሞ በአካል ስትታይ በጣም የሆነ ግርጥት ያልክ ምናምን ነገር ነው አብርሽን ማለት ነው። ቪዲዮ ላይ ግን በጣም ነው የምታምሩት፣ እንዴት ነው ምናምን ብሎ በጣም በቃ ብዙ የማይባል ቃላቶችን ሲል ተናድጄበት ነበረ። በተለይ ሩታ ማለት ነው። ሩታ ራሱ ትዕግስቱ አልቆ እባክህ ወደዛ ሂድ ምን ታመጣለህ ምናምን ብላ ተጣልተው ምናምን እምባዋ ሁሉ ነው የመጣው ማለት ነው። እና ትታው ነው የሄደችው የነበረው። ቶፊቅም እዛው ነበረ፣ ረሙም እንደዛው ደንግጧል። በነገራችን ላይ ረሙ ራሱ ማለት ነው። አብርሽን በጣም ተበሳጨ፣ ተደባደቡ። እንዴት በጥፊ ትመታታለህ ምናምን ብሎ አብርሽ ራሱ ለሩታ ሊደባደብ ነበር። ቶፊቅ አገላግሏቸው ነው ነገሩ የበረደው። እና ብቻ የመጀመሪያ ትውውቃቸው ደስ የማይል ነበረ። አብርሽ ራሱ እኔ በቲክቶክ ሳይ ምናምን መልካም ልጅ ምናምን መስለኝ ነበር፣ ነገር ግን እንደዚህ አይነት ባህሪ መኖሩን ባቅ አልመጣም አልገናኝ አላውቅም ነበር ምናምን ብሎ ትንሽ ስሜታዊ ሆነው ነበረ ሁሉም ማለት ነው። እና ረሙም ይቅር በሉኝ፣ እኔ prank ነው ያደረግኳችሁ እና በጣም ነው የምትመቹኝ፣ በጣም ምርጥ ጥንዶች፣ አስተማሪ የሆነ ነገር ነው የምትለቁት፣ ቪዲዮቻችሁን አያለው ብሎ ይቅርታ ጠይቆ እንደ አዲስ እንግዲህ እየቆዩ ነበረ። ከዛ ሩታ ደግሞ ካስታወሳችሁ እንደ አዲስ የሆነ prank ይዛ መጣ። የሆነ ቦታ ቀጠረችውና ስልክ ደውላ አብርሽ የት አለ ምናምን ሲላት እንዲህ አብርሽ የለም፣ በቃ እኔ ብቻዬን ነው ላገኝ የምፈልገው ምናምን ብላ ሰውነቱን ሁሉ እያሻሸች ደረቴ ያምራል፣ ጸጉሬ ያምራል፣ ወይኔ color ሲያምር ምናምን ብላ እያማለለችው ነበር። እና አብረን እንሆን ተው አብርሽ ምንም አያመጣም፣ አብርሽ ጋር ተለያይተናል ሲጀመር በቃ ያኔ እንዳየውን የወደድኩ ተመችተኛል ምናምን ብላ በጣም የሚገርም prank ነበር ያደረገችው። እና ረሙ በጣም ነበር የተናደደው፣ ላብ በላብ ነው የሆነው። እና ብቻ ብድሯን መልሳለች። ከዛ አብርሽ መጥቶ ለምንድን ነው ከሩታ ጋር እንዴት ነው እኔ የሌለውበት ቀጥረ የምታገኛት ምናምን ብሎ ጓለበት። ከዛ ተዋት፣ እቺ ባለጌ ናት፣ አብራት አትሁን፣ በጣም ውሸታም ናት፣ እንዴ አሁን እኔን እሷ ስትጀነጅነኝ ነበር፣ እንደዚህ እንሆን እንደዛ እንሆን እያለች ነበረ ምናምን ብሎ ሲነግረው አልሰማም፣ እኔ የምሰማው ሩታን ነው ምናምን ብሎት አብርሽ ራሱ ስሜታዊ ሆኖ ምናምን አብረው ነው prank ያደርጉት። ነገራችን ላይ በጣም ነበር የሚያሳዝነው። ላብ በላብ ሆነ፣ ላብ ነው ያጠመቀውና ከዛም ያው ሰላም ወረደ ምናምን። ረሙ ያው እንዳጠፋ ምናምን prank ነው። I know YouTuber ስትሆኑ prank ቪዲዮ የተጠበቀና ያለ ነገር ነው። ሁሌም prank ትደራረጋላችሁ። ምክንያቱም ገንዘብ ያስገኛል። ዩቲዩብ ላይ post ሲደረግ ቀልድ ነው። ያው prank ማለት የሆነውን አልሆነም ማለት ነው። ያልሆነውን ደግሞ ሆኗል እንደማለት ነው። ስለዚህ ሰዎችን እያዝናና ቁም ነገርም ያስይዛል ብዬ አስባለሁኝ እንደኔ። ከዛም ቤታቸው እንግዲህ እንደ ድንገት ሄዶ በድንገት ለአብርሽ በራችሁ አካባቢ ሰፈራችሁ ነው ምናምን ብሎ አብርሽ መጥቶ ተቀበለው። ለሩታ ተደወለላት። ሩታ መጣ። እንግዲህ በጥሩ ሁኔታ እውነት ለመናገር አብርሽም ሩታም ገና ወጣቶች ገና ልጆች ናቸው እና ግን በቃ ቤታቸው እንግዳ አይጠፋም። በጣም ተወዳጅ ናቸው እና አስተነጋገዳቸው የምሬን ነው። ሩታ የምትሰራቸው ምግቦች፣ እንግዳ አቀባበሏ በጣም ሴት ነች። በቃ ሁሉን አሟልቶ የሰጣት ናት እና አብርሽ ራሱ ሰው ይወዳል በጣም ከምነግራችሁ ከምላችሁ በላይ። እና ረሙን በጣም ነው ማለት ከዛ በፊት በአካል አይታወቁም፣ በደንብ አይግባቡም። ግን ያው አንዳንዴ ዩቲዩብ ከብዙ ሰዎች ጋር ያስተዋውቃቸዋል እና ብቻ ግን ጥሩ አቀባበል አድርገውለት ብዙ ደስ የሚሉ ሰዓትን እንግዲህ አብረው የራት ግብዣ ተደርጎለት በቤታቸው ውስጥ ቤታቸውን ራሱ በጣም እያደናነቀ ምናምን ነበረ። እንደዛ አለፈ፣ ደስ ይላል ምናምን ተባለ እና ዛሬ የሆነ ቪዲዮ ያኔ የጋበዙት ጊዜ በቃ እኔ 100K ከገባው በዚህ ቪዲዮ 100K ካስገባችሁኝ እኔ እራት ቆንጆ እራት ጋብዛችኋለሁ። አብርሽ ደግሞ አንተ 100K ከገባ አንተ የምርጥ እራት ትጋብዘናለህ፣ ካልገባ ግን እስከ 100,000 K ካልገባ ግን እኛ እንጋብዛለን፣ እኔና ሩታ የሚገርም እራት እንጋብዛለን ብለውት ቃል ተገባብተው አስይዘው ነበረ። እንግዲህ ረሙ አሸንፏል ማለት ነው እና 100K ገብቷል። ማለት አብርሽ ነው አስገቡት እያለ የነበረው። እኛ ደግሞ ያው የእነ ሩታ አብርሽ አድናቂዎች ወዳጆች ነን። እነሱ ያሉንን ነገር ሁሉ እናደርጋለን። ስለዚህ መልካም ነገር ስለሆነ እኛም ረሙን subscribe እያደረግን ከአንድ ቻናል ከሁለት ቻናል በላይ እንግዲህ 100K እንዲገባ አድርገናል። እንኳን ደስ ያለን እኛ ራሱ እንዴ እኛ አይደል እንዴ እኛ ነው መጀመሪያ መመስገን ያለብን አይደለ እንዴ? እና peace ነው፣ በጣም ደስ ይላል። ረሙ እንኳን ደስ ያለ ማለት እንፈልጋለን። እኔ እውነት ለመናገር 10,000 ለመግባት እኔ 1,000 ለመግባት ብዙ ብዙ አሳሬን በልቻለሁ እና 100,000 መግባት ማለት በጣም ቀላል አይደለም እና በጣም ምርጥ ቤተሰብ ነው ያፈራችሁት እና በነ አብርሽ በነ ሩታ ላይ ደግሞ አሁን subscribe ጨምሮ እዚህ ላይ ደርሰሃል። እናመሰግናቸዋለን። እነሱም አብርሽን ብዙ ጊዜ አይታችሁት ከሆነ እንደግ ይላል። እግዚአብሔርን ነው የምላችሁ፣ አብረን እንደግ የሚል ሰው ነው። አብረን እንደግ ይላል። አያችሁ ወጣቶችን አሁን ረሙን subscribe አድርጉት ብሎ ምናምን በእነሱ ላይ ያው 100K እንዲገባ ተደርጓል እና ከዛ በፊትም ያው ብዙ subscribe አለው ረሙ በደንብ ቪዲዮ ይሰራል፣ በደንብ ጥሩ ቪዲዮችን ይለቃል ምናምን። ግን አብርሽና ሩታ ጋር ቪዲዮ መስራት ከጀመረ view ም subscribe ኡም ጨምሯል። ስለዚህ አብርሽ እንስራ፣ እንለወጥ፣ በቃ የሰው ጥቅም የሰው ደስታ ያስደስተዋል ባጭሩ ማለት ነው። አሁን ላይ ሁሉም የየራሱን ጥቅም በሚያሯሩጥበት ጊዜ ነገር ግን በቃ እንተጋገዝ፣ እንደጋገፍ ብሎ ረሙን እንግዲህ አስይዞ በዚህ መንገድ እንግዲህ 100K እንዲገባ አድርጎታል። እናመሰግናችኋለን። ሩታም ያለችበት ሁሉ ነገር ድምቀት ነው። ረሙም በቃ ሰላም መሆን አለብን። በ prank ኡ ሰበብ የሆነ ጥሩ ያልሆነ ሁኔታ ውስጥ ነን መሰለኝ እና ይደብራል። ስለዚህ በደንብ በስነ ስርዓት አውርተን ተገናኝተን በሰላም እንግዲህ አብረን ጊዜ እንድናሳልፍ ብሏል እና ዛሬ ደግሞ የሚገርም ቀን ነው የምትውሉት ብዬ ነው የማስበው። ሁላችሁም ነው የምታምሩት። የምሬ ነው። ረሙ በጣም ነው የሚመቸኝ። በነገራችን ላይ በጣም ጎበዝ። እኔ በፊት ከእንትና ጋር ከነ ጽጌ ዳኒ ጋር ምናምን ከዛ ደግሞ ከሮዚ ጋር ምናምን አብሮ ቪዲዮ ይሰሩ ነበር። ከዛ ጀምሮ እከታተለው ነበር እና ረሙ ምርጥዬ ልጅ ነው፣ የአራዳ ልጅ ነው እና በጣም ደስ የሚል ቀን እንደሚሆን አልጠራጠርም። ቆንጆ ራት ትጋብዛቸዋለህ። እንደዚህ ቆንጆ ውቡ ነው አምሮባቸው ቆንጆ ቦታ ነው መሄድ ያለባቸው። እንደዚህ ዝም ብለህ የሆነ ቦታ ምናምን ወስደህ ሽሮ እንዳትጋብዛቸው አደራህን። ቆንጆ VIP ነው የምትወስዳቸው። VIP ቦታ ነው የምትወስዳቸው። ገራሚ ገራሚ ራት ነው የምታበላቸው። የፈለጉትን ጠጥተው የፈለጉትን በልተው ነው የሚመጡት። እንግዲህ አንተም እንኳን ደስ ያለ፣ በዛውም እንግዲህ አብራችሁ አክብሩ። ይመቻችሁ። ደስ ይላል በጣም።